በሻቱ ብር አሸለመም ይባላል።
አዎ።
እንኳንም ተሸላሚ አልሆንኩኝ ልበል። ምንድን ነው ምክንያቱ? ያው ብዙ award ላይ የተለመደው ነገር የ200,000 እና የዋንጫ ይባላል።
ግን እኮ የለውም ሌላውም። ለምን ከኦዳ award እንደሚጠበቅ አላውቅም። አሁን ሌሎቹንም ከተማ ውስጥ አሉ የተባሉ የሽልማት ፕሮግራሞችን ስታይ የላቸውም ብር፣ የውጮቹም የላቸውም። በእርግጥ መደገፍ ያለበት ነው። በሌሎች ቋንቋዎች የሚሰሩ የኪነ ጥበብ ስራዎች እንደ ሌሎቹ ደልቷቸው በምቾት ውስጥ ምናምን ተጋብዘው የሚሰሩ ልጆች አይደሉም። በጣም በከፍተኛ ጥረት ነው የሚሰሩት። ግን እኔ ቢሆን ባገኝ ብር እንዲህ የተረፈ የሚሰጥ ባገኝ ምን ነበረ ማድረገው? ነጠላ ዜማ ለሰራ ሰው ሌላ ነጠላ ዜማ እንዲሰራ produce ነበር ማድረገው። በእጁ 5 ሳንቲም አልሰጥም፣ ግን ሌላ ስራ እንዲሰራለት ነገሮችን ሁሉ አመቻች ነበረ። ፊልምም ለሰራ እንደዛ ሌላ ፊልሙን produce ማድረግ የኔ ህልም እንደዛ ነው። አሁንም ብር ማገኝ ከሆነ ወደዛ ነው የምቀይረው። ምክንያቱም ምን አስባለሁ መሰለ፣ ገንዘቡ እኛ የሰው ህይወት ለመደጎም ምናምን አይደለም ሀሳባችን፣ የኢትዮጵያን ኪነ ጥበብ ማሳደግ ነው። በትክክል ኪነ ጥበቡ ላይ መዋሉን ማረጋገጥ እፈልጋለሁ። ስለዚህ ያንን በማድረግ produce በማድረግ ነው ማረጋገጥ የምችለው የሚል ሀሳብ ስላለኝ እንደው ብር እነሱ በሚያስቡ ልክ አግኝተን እንኳን ቢሆን ወደዛ ነው አማረገው። ገንዘብ አታስቡ፣ ገንዘብ አልሰጥም።
ያው ባለሙያውን ሳይሆን ሙያውን ነው እየደገፍኩ ያለሁት ነው። ያው ባለሙያው በራሱ ጥረት ማበረታት እውቅና መስጠትም ትልቅ ነገር እኮ ነው። በነገራችን ላይ
እንዴ biography ያቸው እኮ ነው ከፍ የሚለው። ሁለት ጊዜ ኦዳ award ላይ እጩ ነበርኩ ምናምን ማለት በራሱ የሆነ የሚጨምርልህ ነገር አለ። የኦስካር ላይ እኮ እጩ የሆነ የተሸለመ ሰው እኮ ቀጥሎ የሚጠይቀው ዋጋ እኮ ሌላ ነው። በአንድም ሆነ በተዘዋዋሪ የሰውየው ህይወትማ ይቀየራል። ደግሞ አይተናል፣ በደንብ በደንብ እያየን ነው የልጆቹ ህይወት ላይ። ዋናው ነገር አምጥቶ ህዝብ እንዲያውቃቸው፣ ለፍተው መና እንዳይቀሩ፣ ማንም ሰው ሳያያቸው እንዳያልፍ ማድረግ ነው። ከዛ በኋላ ራሱ ስራቸው የሚያመጣው ብዙ ጥቅማ ጥቅም ይኖረዋል። ደግሞ እመነኝ ምንም አይጠቅማቸውም። 50,000፣ 5,000፣ 10,000 እጃቸው ላይ ያረክና የገንዘቡን ሁኔታ እናውቃለን ዘንድሮ።
እውቅናውና ሞራሉ ነው የሚበልጠው ነው።
እሱ ይበልጣል። እንደገና ገንዘብ ደግሞ ያገኘን እንደሆነ produce ወደ ማድረግ እንሄዳለን።
በጣም አሪፍ። አንዳንድ ሰዎች ኦዳ award ላይ የተጀመረበት ሂደት ለምን በአንድ ቋንቋ ብቻ ሆነ ወይ ሌሎቹንም አንድ ላይ አጠቃሎ አማርኛ ለምን አልተደረገም? ወደ ሌላ ነገር የሚቀይሩ አሉ። በሻቱ የራሷን እንትን ብቻ እንትን ለማለት እንትን የሚሉ ሰዎች አሉ።
አዎ አዎ።
ለዚህ ምንድን ነው በሻቱ የምትለው?
እኔ ስለ እውነት ለመናገር አላማዬ ምንድን ነው? ከተማ ውስጥ ያሉት የሽልማት ፕሮግራሞች የሚያተኩሩት አማርኛ ላይ ብቻ ነው። ኢትዮጵያ ደግሞ አማርኛ ቋንቋ ብቻ የሚነገርባት ሀገር አይደለችም። በአንድም ሆነ በሌላ መንገድ ብዙ የኪነ ጥበብ ስራዎች ይሰራሉ በሌሎች ቋንቋዎች እና እነሱንስ ማንያቸው ነው መነሻችን። ከዛ ግን ለመጀመር ደግሞ እኔ በሻቱ ሆኜ መቼም ከወላይተኛ ሙዚቃ ወይንም ከወላይተኛ ኪነ ጥበብ መጀመር አልችልም። መጀመሪያ ከማቀው ለእኔ ቀረብ ከሚለው መጀመር ይገባኛል። ከዛ ግን አቅም አግኝቼ ቶሎ ሁለተኛው ላይ ሌላም ሶስተኛው ላይ ሌላም መጨመር ይገባኝ ነበር። ግን ሰው እዚህ ሀገር የመረዳዳት እንዲህ አይነት ነገሮችን የመደገፍ ባለሀብቱ ቦታ የመስጠት ነገሩ በጣም ዝቅተኛ ስለሆነ ባለኝ አቅም ይሄንኑ አስቀጥሎ ለመሄድ ጥረት ሳደርግ ቆይቻለሁ። በዚህኛው ዓመት ደግሞ እግዚአብሔር ፈቅዶልን ከአፋርና ከሲዳማ ያገኘናቸውን የህይወት ዘመን ተሸላሚዎችን እውቅና ለመስጠት ሞክሬያለሁ። ምንድነው የኔ ሀሳብ? ሙሉ ኢትዮጵያን ከአማርኛ በቀር ሌሎች ቋንቋዎችን ማዳረስ፣ ከዛ በኋላ ደግሞ ወደ East Africa ም ሄዶ ማጠቃለል፣ ያኔ ሌሎቹም ሁሉም በኩል አይን መታየት። ለምንድን ነው ለሴቶች affirmative action ምናምን የሚባለው ገፋ ገፋ ወደፊት እንደረግ የነበረው? እኩል እድል ስላልነበረን ነው አይደል? እኔም ያንን እድል ማመቻቸት ነው የኔ ሀሳብ እንጂ ሌላ ምንም ሀሳብ የለኝም።
አሁን ከአማርኛ በቀር የምትለው ነገር አሁን እስከ East Africa ድረስ ለመሄድ ታስቦ እሷ ለምን ቀረች አሁን ለሚሉ ሰዎች?
አዎ አይ አገሩንማ እናዳርሳለን እኮ ከዛ በኋላ እናልፋለን ነው የምልህ።
በጣም አሪፍ። ከረጅም እቅድ እንዳላችሁ እሰማለሁኝ። ከኦዳ አዋርድ በዘለለ በቅርቡ ደግሞ ሬዲዮ ላይ የራስሽ ፕሮግራም በጋራ ከነግዛቸውና ናርዶስ ጋር ይመስለኛል፣ ሴኔታ ሾው፣ ቃሉ ራሱ አዲስ ይመስለኛል። 107.8 ላይ ፕሮግራም አላችሁ። ምንድን ነው እሱ አላማው? ምን ተሰራ በሱ?
ሴኔታ ማለት ሴኔታ ሾው ሁሌም አላቅም እንትን ብለኸኝ ቀረብ ብለህ ተረድተኸኝ እንደሆን አላቅም። በፊትም የሆኑ ከሴቶች ጋር ምናምን እንትን ማለት ፈልጋል።
ፌሚኒስት ነሽ ይባላል።
ፌሚኒስት።
ህግ የተማርሽው።
አዎ፣ ለሴቶች ምናምን እምለው ነገር አለ። ማለት ያው ግልጽ ነው። በቃ እንትን አይደለንም፣ እኩል እድል የለንም እዚህ ብቻ ሳይሆን ዓለም ላይ። እና እኛ ደግሞ በእኔ መልኩ የሆነ የተሻለ ነገር የተሻለ እድል ያገኙ ሴቶች ሌሎችን ማስታወስ ማበረታታት ይገባቸዋል ብዬ አስባለሁ። እና አሁን በቲቪ ፕሮግራም መምጣት አስባለሁ እንዲህ አይነት ነገር ይዤ፣ ግን ረዘመብኝ በጣም። እና ለምንድን ነው ከሬዲዮ ማልጀምረው? ሬዲዮ ከቲቪው አንጻር ስታየው resource ብዙ አይጠይቅም፣ ብዙ የሚያደክም አይደለም። እና ለምን አልጀምርም በሚል ሴኔታ፣ ሴት የኔታ፣ ሴት ምሳሌ፣ ሴት አርአያ፣ ሴት መሪ እንደማለት ነው። በሱ ስም ከዛ ግን በየቤታቸው ሆነው የተለያየ ቦታ ላይ ሆነው የተለያዩ የህይወት ውጣ ውረድ ውስጥ እያለፉ ተስፋ የቆረጡ፣ በህይወት በቃ መኖር ምንድን ነው፣ ምን ያደርግልኛል የሚሉ ሴቶች፣ ብዙ ነገር ውስጥ ያለፉ ሴቶች ተስፋ እንዳይቆርጡ፣ በድቅድቅ ጨለማ ውስጥ ትንሽ ጭላንጭል እንዲያዩ በማሰብ ነቃ ነቃ የሚያደርግ፣ የሆነ ተስፋ የሚሰጥ፣ ዘና ያለ ጊዜ ከኛ ጋር እንዲያሳልፉ፣ ከነሱ ይበልጥ መከራ ውስጥ አልፈው ለበጎ የደረሱ ሰዎችን ህይወት ተሞክሮ እያካፈልን፣ አሀ ለካ እኔ ብቻ አይደለሁም እንዲህ አይነት ነገር የሚደርስብኝ፣ ለካ እንትናም አለች፣ እንዲህም አይነት ታሪክ አለ ብለው የራሳቸውን ቀለል አድርገው እንዲያዩ የሚረዳ የሬዲዮ ፕሮግራም ነው። አርባ አርባ 12 ሰዓት ላይ ይተላለፋል ኢትዮ ኤፍኤም ላይ። ቀደም ሲል እንዳልከው እነ ናርዶስ ተክሉ የሚባሉ ጓደኞች አሉኝ። እነሱም አንድ ላይ ነው የምናቀርበው።
ቴሌቪዥን ነበር አለ በሽ ይሄ ፕሮግራም እንደውም ሴኔታ ቴሌቪዥን ታስቦ በአክሎግ ራሱ ተሰርቶ ነበር።
አዎ፣ ያላሰብነው ነገር የለም። በጣም ብዙ ነገር እኮ አስበናል። ግን እንደምል እንዳልኩ ሀሳባችን በጣም ትልቅ ነው። በቃ የሆነ ለየት አድርገ ነው ምናምን ነው እና የሚሆን አይነት አይደለም አሁን ባለንበት ሁኔታ። ለዛ ነው።
በጋዜጠኝነቱም በኦዳ አዋርድ በርካታ ስራዎች ባበረከትሽው በተለያዩ አስተዋጽኦች ካገኘሻቸው እውቅናዎች ውስጥ የስድስተኛው የአምስተኛ የራሶ ሽልማት ተመልካቾችም እያዩት ይመስለኛል። ክብሬ ተስፋዬ መድረክ እየመራች ከዛ የቀድሞ ስራ ባልደረባሽ ኤደን ተጠራች። ስለ ኦዳ አዋርድና ስለ አንቺ አውርታ ወደ መድረክ ተጠራሽና ይህንን አልሽ። እንዴት ነበር የነበረው ስሜት?
በጣም ነበር ደስ የሚለው። እኔ አላመንኩም። ዲያቆን ፍሬው መስራቹ የዚህ ዓመት አሸናፊ ነሽ። በእርግጥ እኔ አይደለሁም አሸናፊው፣ ኦዳ አዋርድ ነው። አክባሪዎቻችንን እናክብር ነው ምናምን የሚል ርዕስ ነበረው። ሌሎችን የሚያመሰግኑትን እናመስግን ነበረ የዚህ ዓመት መነሻው። እና ኦዳ አዋርድንም ከነዛ የኢትዮጵያን ኪነ ጥበብ እያሳደጉ ካሉ ፕሮግራሞች መሀል አንዱ ኦዳ አዋርድ ነው ተብሎ ነው የተሸለምነው እና በጣም ደስተኛ ነበርኩ። በጣም ደስ ብሎኝ ነበረ። ቆንጆ ሜዳሊያ፣ ሰርተፍኬት ተሰጠን። እዛ ሁሉ ሰው ፊት አክብሮታቸውን ገለጹልን ደስ በሚል ሁኔታ። በእውነት በጣም ደስ የሚል ስሜት ነው ያለው። በጣም።
አምባሳደርነቱስ እንዴት ነው? አምባሳደር ነሽ ጋንዲ ሆስፒታል?
አዎ፣ የጋንዲ መታሰቢያ የህጻናትና የእናቶች ሆስፒታል የክብር አምባሳደርነት እንትንን ሰጥተውኛል። እሱም በጣም ደስ የሚል ነገር ነው። ገና ወልጄ አራስ ቤት እያለው ነበረ ይሄን ዜና የነገሩኝ የሆስፒታሉ ስራ አስኪያጅ ዶክተር ታሪኩ። በጣም ነበረ ደስ ያለኝ። ምንድን ነው ግን አምባሳደር የሚያደርገው ብዬ ከተረዳው በኋላ ይህንማ ለማድረግ በጣም በደስታ ነው ብዬ ተቀብያለሁ። እንደውም ሄጄም አየሁት፣ በይፋ ተዋወቅኩኝ። ከዚህ በኋላ የስራ የማይከፈላት የስራ ባልደረባችን ናት ተብሎ።
ክፍያ የለውም ብለሽ ነው?
እናያለን እናያለን።
እንደዛ ተባለ። በጣም ደስተኛ ነኝ በእውነት። ይሄ አመት በጣም የሚገርም አመት ነው። ብዙ ነገሮች እያለፉ ነው።
እናትነት እንዴት ነው?
በጣም ነው ደስ የሚለው።
በቅርቡ ኦዳ አዋርድ ላይ ሶስተኛዋን መድረክ መሪ እሷ ነበረች።
በጣም ይዣት ነበር። አዎ፣ ውስጤ ሆና እንትን አለል ስላለች፣ አላስፈጽም ስላለችኝ ኦዳ አዋርድ እንዲህ ዘግይቶ አያውቅም። በስድስተኛው ወር ተካሂዶ አያውቅም ለመጀመሪያ ጊዜ እና በተለይ የመጨረሻዎቹን ወራት በእሷ ምክንያት ነው የተወሰኑ ነገሮች የነበሩት እና ውስጥ ሆኜ አያልፈኝም ብለሽ ነበር፣ ወጥተሻል። አሁን ከወጣሽ ደግሞ መሄድ አለብሽ ብዬ ይዣት ሄድኩኝ። አላቅም እንግዲህ ስታድግ ስታየው ምን እንደምትል። አሁን ያን ቀን እንዲህ እንዲህ ብላ አይታ ተመልሳለች።
ኦዳ አዋርድ እሷ ታስቀጥል ይሆናል እንግዲህ ወደፊት።
አይታወቅም። እውነትህን ነው፣ እውነትህን ነው።
እና ትዳር ሁኔታ እንዴት ነው? በዚሁ ከአምባሳደርነቱ
የትዳር
በዛ በጣም ባለቤትሽ በጣም እንደሚያግዝሽ በብዙ ነገሮች ብዙ ቦታ ስታወሪ ይሰማል።
አዎ።
በአንቺ አጠራር ኪያ።
ኪያ፣ ኪያ በጣም የሚገርም ሰው ነው። ጥሩ ሰው ነው። በጣም ይደግፋል። የምሰራውን ነገር ሁሉ ይደግፋል። የሚሰጣቸው አስተያየቶች ምንም ጠብ የሚሉ አይደሉም። በጣም በጣም በጎ ሰው ነው። ጥሩ ሰው ነው።
ከሰርግሽ ጋር ተያይዞ እንደውም ያኔ ወደ ፍቼ የመጀመሪያው ፕሮግራም ሲኬድ እንደ ነገ ሰርግሽ ሊሆን እንደ ዛሬ ፈተና ላይ ነበርሽ መሰለኝ እዚህ አዲስ አበባ ዩኒቨርሲቲ። ከዛ ማታ ወደ ፍቼ የተኬደበትን አካሄድ እስቲ ንገሪኝ።
ጉድፈላ።
የሚገርም መኪና ታዞላችሁ በር ላይ ጠብቆሽ።
አቤት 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 አቤት! እኔ እኮ አሁን ነው ምን ሆነ ነው ግን ኪያ በዛ ሁኔታ እንድንሄድ ያደረክን ምናምን እላለሁ።
እንዴት ነው የሄዳችሁት? በግመል ነው?
ኧረ በስመ አብ፣ መናኸሪያ ሄደን ተሰልፈን፣ ሙሽራ እኮ ነኝ፣ ነገ ላገባ ነው። ግን በቃ ደግሞ የቲቪ እየሰራው ነው ምናምን ማለት ጥሩ እኮ ነው ያለንበት ሁኔታ ጥሩ ነበረ። መቼም አንድ መኪና መከራየት ወይ ሙሉ ሚኒባሱን ከነ ሚዜዎቼ ነኝ ትንበሉልን ምንድን ነው ኮንትራት እንሂድ እኮ ማለት ይቻላል። ግን ምን እንደሆነን አላውቅም። የው እንዲህ ተጨናንቀን አራተኛ ወንበር ላይ ተጨፈላልቀን፣ በዛ ላይ እዛ ጋር ወደ ላይ የሚለው ሰው አለ የሚያመው ምናምን።
ይሄ አንተ ሙሽራ እኮ ነኝ።
በስቆልቆል ብዬ ነበር የደረስኩት።
እዛ ስትደርሺ ደግሞ የአክስትሽ ልጅ ጠፍቷል።
አዎ፣ በስመ አብ በስመ አብ። እሱም በጣም ትልቅ ትልቅ በቃ ቤተሰቦቼ ባለ በሌለ ኃይላቸውን የደገሱት። በቃ እንዴት ልበል፣ ያው ሁለት አይደለን ቤት፣ የመጀመሪያዋ ሴት ልትወጣ ነው ከቤትና ቀውጢ ድግስ ነው ያለው። ህዝብ ነው የመጣው፣ ዘመድ አዝማድ ከወለጋ፣ ከሀረር፣ ከአዲስ አበባ ያልመጣ ሰው የለም። ከአዲስ አበባ የመጣው አንድ የአክስቴ ልጅ ትንሽ ልጅ ነው፣ 3 አመቱ 4 አመቱ፣ ጠፋ። ቢፈለግ ቢፈለግ በቃ ሰርጉ ውሃ በላው ተብሎ ግማሹ ሽንት ቤት ውስጥ ይፈልገዋል፣ ግማሹ አዎ እውነት በእንጨት ምናምን እንዲህ እንዲያደርጉ ያደረጉት አይሳቅም፣ ይሳቃል በዚህ።
አቢ ነው።
ከዛ አንዲት ሴትዮ ከታች ከጫካ ይዘው ይሄ ልጅ እናንተ አዎ 3 ይሁን 4 አመቱ ነው።
ጩጬ ነው።
በቃ የሆነ ሰው የእናቱን ልብስ የሚመስል ለብሷል እና ተከትሎ ሄዷል።
እሷን ተከትሎ ሄደ።
እና በቃ ሲገኝ ሰው ሲጠፋ ሳያለቅስ ሲገኝ ሰው ሁሉ ተያይዞ እየየ፣ እኔ ግን አልሰማውም። መጨረሻ ላይ ነው ከመጣ እንዳትነግሯት ተብሎ። ደስ ሲል እኮ ግን ጥንቃቄያቸው እንዳትሰማ ተብሎ።
ከዛ እንዳትነግሯት ተብሎ ከዛ ተነሱ ጨፍሩ እንጂ ምናምን ነገር ምናምን ብለሽ የልጅየው እናት ምሽሪፍ ምናምን ሳልኩት።
አይኖ ልጄ ልጄ ጠፍቶ።
ሳጥናኤል አበሳ ላይ ያንቺ እንትን ሆነ እኮ።
እያነበስኩ
አንድ ቪዲዮ ላይ እያየን ከነበረው እንትን ውስጥ የአሽኩቲ የሚባል ነገር አለ። በእንግሊዝኛ ምን እንደምትሉት አላውቅም።
Baby shower ነው።
ነው። እናትሽን እያየው ማማሲያ ይዘው
ስትጨፍር
አንቺ ማማሲ ተባልሽ።
አዎ።
መች ነው እንደዚህ የሆነ ፕሮግራም ላይ የድግስ ቤት የሆነ ድግስ ምናምን እንትን ተብሎ ጭስ እንትን አለና ላይ ሁለተኛ ልጅ ትመስለኛለች አራሷ ተኝታ ጭሱ አፍኗት ሌላ ቀውጢ እንደገና።
ወይኔ አዎ፣ አንተ ምንድን ነው እንደዚህ የረሳሁትን ሁሉ እንትን ክርስትናዋ እኮ ነው።
እሺ።
ክርስትናዋ ነው እየተሰራ ነው ምናምን። ድግስ እወዳለሁ መሰለኝ እየተደገሰ ነው። ከዛ በኋላ ለካ እየሳበችው ነው እንትኑን ጭሱን፣ ይሄ ወጥ ምናምን የሚሰራበትን ጭስ። ከዛ ነይ ተንፍሺ፣ አልተነፍስም። ማልቀስ ፈልጋ ተይዘ ትልላለች ሙሉ ተይዞ። ከዛ ቀጥቻት ሄድኳ።
ወዴት?
አልችልም። በነገራችን ላይ ጭንቀት።
ከዛ ምን አደረግሽ?
በቃ እየዬ እሷን ትቻት ሄጄ ሄድኩኝ። እኔ ሰው አውልቆላት ወደ ላይ ወደ ታች አድርጓት እንትኗ ሲወጣላት መተንፈስ ጀመረች።
አንቺ እየዬ እያልሽ ነው ተደበቅሽ?
አዎ። ኧረ ምን እደበቃለሁ? እኔ እኮ መንገድ ጀምሬያለሁ። እኔ ወዴት አላውቅም።
ወዴት ልትሄጂ? ያን ቀን ነው እንዴ ነው መንገድ ላይ እየጠራሁሽ ዝም ያልሽው?
ይሆናል ይሆናል።
መቼ አይደለሁም ያልሽኝ።
ውይ ጭንቀት እኔ በጣም ነው የሚከብደኝ በእውነት በጣም ከባድ ነው።
ሚያዝያ 30 ምንድን ነው ያለው?
ሰርግ።
እ?
ሰርግ።
ይኸው እንደዚህ አስለብሽኝ እኔንም ዛሬ።
አዎ፣ በነገራችን ላይ በእኔ ግፊት ነው ራሴ ነጭ ለብሼ አንተም ነጭ ለብሰና ብዬ ያስለበስኩት።
እኔም እንትን ላይ ዩቲዩብ ላይ ቦጋለ ተስፋዬ ድጋሚ ሊያገባ
የሚል ርዕስ።
ልሸቅል እንዴ?
አዎ፣ እንትን እንላለን፣ አነሳሳችን እንዲያርገ ነው። ይኸው invitation ይላል። የጥሪ ካርድ እኮ ይዤ ልመጥቻለሁ። ይኸው ይኸውልህ።
ሂዮሌ ሂሪዮሌ።
ሂሪዮሌ።
ጓደኛሞች እንደማለት።
አዎ፣ ይኸው ይሄ ያንተ የክብር መግቢያ ነው።
5,000 ብር ነው የሚለው።
አዎ፣ VIP ው 5,000 ብር ነው። ችግር አለ? ምንድን መሰለ፣ አንድ ወዳጄ ነበረ ሳይሆን አለ፣ ኢንጂነር አዲሱ ሞሲሳ ይባላል። የልጆቹን ልደት ሲያከብር የኦሮምኛ ሙዚቃ ያጣል። ሰርግ ዘመዶቹ ጋር ሲሄድ እንደ ልቡ የሚያጫውተው ሙዚቃ ያጣል እና በሻቱ ነገር መሰራት አይችልም እንዴ? ምንድን ነው ለምንድን ነው የሰርግና ይሄ የ celebration አይነት ሙዚቃዎች የማይኖሩን ምናምን አለ። ኧረ ብሩ ከተገኘማ ይሰራል ችግር የለም ምናምን አልኩኝ። በቃ እስቲ ያስብበት ብሎ ከዛሬ 2 ዓመት በፊት እንዲህ በጨዋታ ነው የተነሳው። ከዛ በኋላ ግጥም ዜማ አሰባሰብን። ሙዚቀኞች እንደምታየው እነ ኤልሳ፣ እነ ቲያ፣ እነ አበራ፣ እነ ብርሃኑ አያቸው፣ እነ ሰዮ።
እነማን ተሳተፉ እስቲ? ብርሃኑን ቢፍቱ ባንድ እያለ ማቆ ይመስለኛል።
አዎ፣ ብርሃኑ በጣም ታዋቂ ነው። ኤልሳም በጣም ታዋቂ ናት። እነ አበራ፣ ቲያ ብዙ ብዙ ናቸው። እነሱን አሰባሰብን፣ ግጥም ዜማ እንትናልን። ከዛ አንድ ታምራት የሚባል ጎበዝ አቀናባሪ አለ፣ የተለያዩ ሙዚቃዎችን የሚሰራ፣ እሱን አናገርንና ስራው ተጀመረ። ከዛ produce አደረግን ማለት ነው። የሰርግ በዋናነት የሰርግ አልበም፣ ከዛ ግን የልደት እና የ graduation።
11 ሙዚቃ ነው። አንድ ልደት፣ አንድ የሰርግ፣ አንድ
አንድ የልደት፣ የ graduation የምርቃት፣ ከዛ በኋላ ደግሞ አንድ ደግሞ የበዓልና ሌላው እንዳለ የሰርግ ሙዚቃዎች ናቸው።
የምርቃት፣
የሰርጉ ከወለጋ አለ፣ ከሸዋ አለ፣ ከሀረር አለ፣ ከጉጂ አለ። በተቻለ መጠን ኦሮሚያ ተብሎ ራሱ በጣም ሰፊ ነው እና ለማዳረስ ይቅርታ ከባሌ አልገባም። ይገባል ይገባል፣ የሚቀጥለው ላይ ይገባል። እንደዛ ሆንና በጣም ቆንጆ ሙዚቃ ተሰራ። ከዛ በኋላ ምርቃቱን አሰብን። ምርቃቱን ሚያዝያ 30 ላይ እናድርገው ተባለና እንግዲህ ሰርግ ታውቃለህ፣ ከተበላ ከተዘፈነ እና ወዳጅ ዘመዶች እልል ካሉልህ ሰርግ ሰርግ ነው። ይሄ ነው በቃ፣ ሌላ ነገር የለው። እንዲህ ከሆነ ለምንድን ነው የምናባክነው? ለምን ሙሽሮች አንድርም የሚል ሀሳብ።
አስመስለን ያገቡትን ወይ ገና ያላገቡትን የውሸት እንትን ከምንል እንደውም በዛ ላይ ትክክለኛ ሰርግ ኖሮ።
አዎ፣ አሁን ሙዚቀኞቹ ይዘፍናሉ። የሰርግ ዘፈን ነው የሚዘፍኑት። ምግብ መጠጥ አለ ልንመርቅ ስለሆነ፣ ስለዚህ ለምንድን ነው ሙሽሮች ማንድረው ብለን በጣም ብዙ ሙሽሮች አሰባስበናል። አሁን እየተዘጋጁ ነው። ሚያዝያ 30 ላይ ጊዮን ላይ በጣም ትልቅ ደስ በሚል ስነ ስርዓት ከ20 ያላነሱ ጥንዶችን ልንድር ነው ማለት ነው። ሰው ሁሉ መታደም ይችላል። ገብቶ በልቶ ጠጥቶ ጨፍሮ ዘና ብሎ ካርድ፣ መግቢያ ካርድ ብቻ ነው የሚያስፈልገው።
ምን ይጠበቅበታል?
ያንተ የተለየ ስለሆነ ነው። ግን 500 ብር ነው። ማንም ሰው መግባት ይችላል።
አንዳንድ ሰዎች ምን አሉኝ፣ እዛ የተጋበዙ ሙሽሮች ተው እባክህ እሷማ እሷ ለሴት ታደላለች፣ የሴቶቹን የሀያዎቹን ሙሽሮች የሜካፕ የምን የምናምን ወጪ እኔ እችላለሁ፣ እኛ ስንላት ደግሞ ምን
ታላጭታችሁ አለች። እውነት ነው፣ እውነት ነው።
እኛ ለምን ተገለልን የሚል ሰዎች አሉ።
አይ እነሱ እኮ ቀለል ይላል ብዬ ነው። በነገራችን ላይ በጣም ዘንድሮ ሰርግ መደገስ በጣም ከባድ ነው ታውቃለህ።
በዓል ይኸው።
እውነት ነው። በዓል ማክበር
በግ በቅርጫ።
እውነት ነው፣ በጣም ከባድ ነው እና በተቻለ መጠን ቀለል ልናደርግላቸው ፈልገን ነው። የሴቷ ወጪ ደግሞ በጣም ከባድ ነው። ጸጉሯ፣ ሜካፏ፣ ምኗ ምኗ ሲባል እንደዛ ለማድረግ ሞክረናል። ወንዶቹማ ቆፍጠን በሉ ቻሉ እንጂ እናንተ ምንድን አዎና እንደዛ አስበናል።
ራሳችን ቻሉ። ስለዚህ ሚያዝያ 30
ጊዮን እሁድ ነው የሚውለው።
እሑድ ዕለት ነው የሚውለው መሰለኝ።
በትክክል የሰርግ ቀን ነው። በጣም ብዙ ሰርጎች ናቸው ከተማ ውስጥ ያሉት። የኛ ደግሞ ይብሳል።
በጣም እንግዲህ ሀገሬ ቲቪም በእለቱ ተገኝተን ምን ጉድ ተፈጠረ የሚለውን ነገር የምናይ ነው የሚሆነው።
በደንብ ነው እንጂ የምታዩት።
በአንዳንድ ኦሮሚያ አካባቢ በባህልና ቱሪዝም አካባቢ ያሉ የኦሮሞ አርቲስቶችም ጋዜጠኞች ኦሮሚያ ባህልና ቱሪዝም ይሆን አላውቅም፣ ያው ብዙ ለፍታችኋል ተብለው ቤት ከተሰጣቸው ጋዜጠኞችና አርቲስቶች መሀል ነበረች በሻቱ ተብዬ፣ አይ እኔ ለራሴ በቂ ቤት አለኝ ብለሽ ስጦታሽን አልቀበልም ብለሻል።
አዎ ችግር አለው፣ ችግር አለው፣ ችግር አለው።
የእድል ተፈጥሮ ነበር። አይ ህዝብ የተለመደው ቆይ እንዲህ አይነት ነገር ከተገኘ ምን ነው ምክንያትሽ?
እንዴ እንዴት ያለ ጥያቄ ነው? ቦጌ ምን ያደርግልኛል ማለት በጣም ከኔ በላይ የሚፈልጉ ሰዎች አሉ። እዚህ ሀገር የቤት ችግር ምን ያህል እንደሆነ ታውቃለህ። ይሄ ደግሞ ቆንጆ ነው ሀሳባቸው በእውነት በጣም ትልቅ ነገር ነው። አርቲስቶች ምን ያህል እንደሚንገላቱ ታውቃለህ። በአንድም ሆነ በሌላ መንገድ ህይወታቸው በጣም ከባድ ነው እና ይሄ ደግሞ ህይወትን የሚያቀል ነገር ነው። ስለዚህ አንድ በትክክል የተቸገረን ሰው ሊረዳ የሚችል ማደሪያ ሊሆነው የሚችለውን ቤት እኔ ወስጄ ከዛ በሆነ ብር እንደው ከበዛ ማከራየት ነው እና ምንም አያደርግልኝም። እኔ ማድርበት ቤት ስላለኝ ይሰጥ ብያለሁ። ችግር አለው ይሄ የለውማ።
ምላሽን ብቻ ባለ ጊዜ ነች አሉኝ እና አንዳንድ ሰዎች እንዴ እንደውም ቤት ተሰጥቷት እሷ ምናምን አሉ። ከዛ ሳጣራ ይሄን ነገር እሷ መች ትቀበልና አሉኝ።
እውነት ነው፣ እውነት ነው። ብዙ ሰው እንደዛ ይላል። ግን
ባለ ጊዜ ነች እንዴ?
እኔ ጊዜ ሳይሆን ቀርቶ ያውቃል።
ምንድን ነው ግን ይሄ ቃል?
መቼ ነው ጊዜ ያለው ነው?
የሁሉም ጊዜ ነው አይደል?
እንዴ እኔ ሁሌም ጊዜ ነው፣ እስክሞት ድረስ ጊዜ ነው አባቴ። መኖር ነው። እያንዳንዷን ቀን ሰከንድ፣ ሁሏንም በአግባቡ መኖር ጥሩ ነው። ሰው ኦዳ አዋርድን ራሱ ዘንድሮ አምስተኛው ላይ እኮ ድሮንም እናንተ ባለ ጊዜ ምናምን ይላል። ኧረ አምስተኛው እኮ ነው ደግሞ የመጀመሪያው። የሚገርም ለመጀመሪያ ጊዜ የአስቸኳይ ጊዜ አዋጅ ምናምን የታወጀበት ኃይለማርያም ይመሩት የነበረ ጊዜ ነው ሀገራችንን እና በምን አይነት ቀውጢ ውስጥ የመጀመሪያው እንደተዘጋጀ አትጠይቀኝ። ያንን ሰው ረስቶ ልትታሰሪ ትችያለሽ እንዲህ አይነት ነገር እነ ኢቲቃ ምናምን የተሸለሙ ጊዜ ማለት ነው። እንዴት ኢቲቃን ትሸልሚያለሽ ምናምን እየተባልኩ ነበረ። ግን አሁን ገና እያንዳንዱን ሰው እንዲህ ማስረዳ ተረኔ እኮ ምናምን ማለት ልብ ዝቅ ማድረግ ነው። ሰው ያውራ እንግዲህ ለማውራት
ብዙ ሰውማ ብዙ ነው የሚለው። በተለይ ከዚህ ቲዩብ ላይ ያደረግሽውን interview ምን የሆነ ተቆጣርጦ የተቀጣጠለ ነገር የሚመስል ነገሮች ነበር መሰለኝ።
አይ ነው
ብዙ ነገሮች ያነሱ ጥያቄዎቹ ቀጥታ ስለ ቤት፣ ስለ መኪና አይነት፣ ስለ ምናምን ነገሮች ነበር መሰለኝ። ሳትጠየቂ የሚያወራሽ ነው ይመስላል እንትኑ።
አዎ፣ ሲወጣ እኮ ሰው ላይ አይፈረድም። ግን ሰው ምን አለበት ቢኖረው በእውነት ምን አለበት ቦጌ?
ምን አለበት እኔ ቢኖረኝ
እኮ አንተ ቢኖርህና እንደዚህ ያለኝ እንደዚህ ያለኝ ማለት እንዲህ ያለህ እንደው አለህም ብዬ ባልጠይቅህ እኔ እኮ እንዲህ ያለኝ እንዲህ ያለኝ ማለት ምንድን ነው? ያኔ በጣም ሰው እርስ በርሱ ይሄኔ ኩላሊቴ fail አረገ 10 ብር ልቀሙልኝ ብትል ኖሮ አዳሜ እዚህ ደስተኛ ነበርክ፣ ደግ አረገች ምናምን ይላል። ግማሹ ደግሞ እንዴት እንደዚህ ትላለች፣ እኛ የመስማት እንትን አለብን ምናምን ይባላል። እና እኔ በነገራችን ላይ በጣም ደስተኛ ነኝ። በጣም ብዙ ዩቲዩበሮች ቆንጆ ቆንጆ ብር ሰርተዋል ያኔ። መቼም እድሜ ለእሷ ማለታቸው አይቀርም፣ ምርቃታቸው ይደርሰኛል። ርዕሷን ቆንጆ ቆንጆ እያደረጉ በጣም ብዙ ሰዎች ብዙ ነገር ብለዋል። እና ይሄ ደግሞ ያጋጥማል እንግዲህ አንድ የህዝብ ፊት ከወጣ ያልከው ነገር በዛ ይተረጎማል፣ በዚህ ይተረጎማል ምናምን። አንተ intention ምንድን ነው? ዋናው በሻቱና በሻቱ ሰላም ናቸው ወይ ነው። ሁለቱ ሰላም ከሆኑ ሌላው
ምንም የሚያስፈልገ ነገር የለም።
ሌላው ትርፍ ነው።
በጣም አመሰግናለሁ በሽዬ። እንግዲህ በዚህ አጋጣሚ በዚህ ሙያ ውስጥም በኦዳ አዋርድ ይሁን በሌላ በሌላም ምኞቱ ያላቸው፣ አቅሙ ያጡ ወይ በሌላ ሙያ ውስጥ ያሉ እንዳንቺም ወደ ስኬት በሚፈልጉ ነገር እንትን እንዲሉ ምን ትመክሪያቸዋለሽ? የሆነ ነገር ብትያቸው ደስ ይለኛል።
በጣም ከባድ ነው ይሄ። ስለ እውነት ለመናገር እኔ ቀደም ሲልም እንዳልከው አስቤ አልሜ ቆይ ይሄኛውን እንዲህ ምናምን ብዬ ያረኩት ነገር ስላልሆነ፣ ነገሮች በራሳቸው እየሆኑ ስለደረስኩኝ በዚህ መንገድ ብትሄዱ እንዲህ ብትሆኑ ምናምን ማለት በጣም ነው የሚከብደኝ። ግን ሰው የሚፈልገውን ነገር ለማግኘት፣ እንዴት ልበል፣ እጁ ላይ ያለውን ነገር አጥርቶ መስራት። አላቅም። ለምሳሌ አንድ ሰው ጥሩ lawyer መሆን ሊፈልግ ይችላል። ግን አሁን ያለው ሹፌር ከሆነ፣ የሹፍርና ስራ ላይ ከሆነ እሱን በአግባቡ አሪፍ አድርጎ የለም ጥሩ አድርጎ መስራት ወደዛ ይወስደዋል ብዬ አስባለሁ። የሆነ lawyer ይመጣና አንድ ቀን ከእሱ ጋር ሲሄድ ወደዛ የሚወስደውን መንገድ ሊጠቁመው ይችላል። እዚህኛው ላይ fail ያደረገ ሰው ከሆነ ማንም ለሚቀጥለው አያጨውም። ገባህ አይደል? እዚህኛው ላይ ግን አሪፍ ከሆነ እኔ ሰው ያለበት ቦታ ላይ እንዲህ መደዳ ውስጥ መግባት የለበትም። ቦጌ ጋዜጠኛ ሆኗል አይደለ? ከጋዜጠኞች በሆነ መንገድ የተለየ፣ ዝም ብሎ መደዳ ጋዜጠኛ ተብሎ መታለፍ የለበትም። በሆነ መንገድ የሚታይ፣ ከሩቅ የሚለይ ማንነት ይዞ መምጣት ይገባዋል። ያኔ የሚቀጥል ሌላ ሀሳብ ሊኖር ይችላል። ወደዛ መሻገር ትችላለህ። ግን አይ ይሄን የማልፈልገው ነው ምን ምናምን ብለህ ነካ ነካ ከሆነ እንዴትም እዛኛው ጋር አትደርስም። አንዳንዶች የምፈልገው ስላልሆነ በሚል እጃቸው ላይ ያለውን ነገር እንዳይሆን እንዳይሆን ያደርጉታል። እኔ ጋዜጠኝነት አስቤው አይደለም የገባሁት፣ ግን ሁሌም የያዝኩትን ነገር ጥሩ በማድረግ ስለማምን ጥሩ ሆኜ ተገኘሁ። ከዛ ደግሞ አሁን ደግሞ ወደ ሌላ ነገር ተሻገርኩ። ገባህ አይደል? ልክ እንደዛ ሰው ያለበት ቦታ ላይ ጥሩ አድርጎ ለመስራት በሚችለው መጠን የመጨረሻውን አቅሙን ተጠቅሞ መስራት መቻል አለበት። ሁሌ ቀና ማሰብ፣ ራስን ለበጎ ነገር ማዘጋጀት፣ ከዛ ደግሞ ፈጣሪ መጠየቅ ነው።
በጣም ጥሩ ነገር ነው የነገርሽ። እንደገና ለአማተሩም ለሙያ ውስጥ ለመግባት ለሚፈልገው ሳይሆን ለእኛም ጥሩ ነገር ነውና በጣም አመሰግናለሁ በሽዬ፣ ስለ አለፉ ጋዜጠኝነትና የሌሎች ሌሎች ህይወቶች፣ ስለ ኦዳ አዋርድም ሌላ ሌላም እየተሰሩ ስላሉ ጉዳዮችም፣ ስለ ሚያዝያ 30ው የአልበም ምርቅ እንግዲህ ወይ ዩቲዩብ ላይ በሻቱ አልበም ልታስመረቅ ነው ብለን
እንሰራለን እንሰራለን። በነገራችን ላይ ሙዚቃዎቹ በሲዲ የሚገኛሉ። ከዛ ውጭ ግን ሆሚ ኢንተርቴንመንት የሚል አዲስ የዩቲዩብ የሙዚቃ ስራዎች የሚቀርቡበት ክሊፖች እየተሰሩ ያሉ አሉ።
ክሊፖቹ ተሰርቷል።
አንድ ሁለቱ አሁን ይለቀቃሉ። ከዛ ውጭ ግን ኦዲዮውን እዛ ላይ አድርገናል።
አንድ ሙዚቃ መስማታችን አይቀርም እንግዲህ በሰርግ።
አይቀርም። ኧረ ቀንጨብ ቀንጨብ አድርገህ እንትን ማሰማት ትችላለህ። ከዛ ባሻገር ሆሚ ሶስተኛ ልጄ ናትና በእሷ የተሰየመ ነው።
ነው።
አዎ።
ያው የሚገጣጠም ነው ደግሞ የልጆች ስም አሰያየም።
ሀንድሪ፣ ሄራን፣ ሆሚ።
ለሄራን ምን ተሰጣት?
ለሄራን አንድ ነገር እያሰብን ነው። በእውነት የዩቲዩብ ቻናል ነበረ፣ ተይዟል ስሙ ለዛ ነው ወደ ሆሚ ያለፈው።
ነው።
ሆሚ ኢንተርቴንመንት ላይ ሙሉ ሙዚቃዎቹ አሉ። Anyways ይወዱታል ይወዱታል። በተለይ ቋንቋውን የሚያወሩ የሚሰሙ ሰዎች በደንብ gap ኡን የሚሞላ ይመስለኛል።
በጣም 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 አይሉም ከዚህ ሄሩ መጋሪ ነው የሚባለው።
አይመስልህም አንተ? አይ no።
መጋ ወልፉታን ሲላችሁ ተባይዛ ከዛ ውጪ እንትን የለንም እና በጣም አሪፍ።
አንድ ነው። አዎ።
ብታመሰግኙ በህይወትሽ ትንጥዬም ጠጠር ያስቀመጡ ባለውለታዎች ይኖራሉና እነሱም ባገኘን አጋጣሚ ማመስገኑ በጣም የሚገባ፣ ክብር ለሚገባው የሆነ ነገር ላደረገ እውቅና መስጠት ያስፈልጋልና በህይወትሽ የምታመሰግኛቸው?
በጣም ብዙ ናቸው፣ በጣም ብዙ ናቸው። ግን እንዲሁ በህይወት አጋጣሚ ገብተው የወጡ በጣም ብዙ ሰዎች አሉ። ቤተሰቦቼን በአጠቃላይ በጣም ነው የማመሰግነው። ከአያቴ ጀምሮ።
ጋሽ ተፈራ ናቸው?
ኧረ የሴት አያቴ እንጂ የማዘር እናት ወይዘሮ አስካለ ደጋጋ።
ጣፎ ሾላ።
ጉርድ ሾላ ያለች።
ጉርድ ሾላ ማዘር ጋር ነው የሚሄደው እያልሽ ነበር የምትሄጂው ያኔ እኮ።
አዎ፣ እናቴ ጋር አዎ፣ ያው በላት። እኔ እኮ ከልጅነቴ ማለት ልክ ራሴን ሳቅ የማውቀው እሷን ነው እና እሷን ያው እናቴ በላት፣ አያቴ፣ ከዛ እናቴ፣ አባቴ ኦቦ ቶሎ ማርያም፣ ወይዘሮ ጥግነሽ።
አመስግነሻል። በአሁኑ 5 ዓመት ሙሉ ቆይተሽ በአምስተኛው ላይ አመሰግንሻል።
ኦዳ አዋርዳ። አመሰገንኳቸው። ምን እየሆነ መሰለ፣ ኦዳ አዋርድ ላይ እኔ ኦዳ አዋርድ ብቻ ሳይሆን የትም ቦታ ሲሄድ ከዛ ጉዳይ ጋር ተያይዞ መመስገን የሚገባውን ሰው ብቻ ነው አመስግኜ የምወርደው። አሁን እንዳንተ እንደዚህ ጠቅልል አድርጌ ከጀመርኩ እኔንስ የሚል አሁን በጣም ብዙ ነው። ልታነካካኝ እኮ ነው ችግሩ። እና ኦዳ አዋርድ ላይም ሁሌም ከኦዳ አዋርድ ጋር ተያይዞ የሚረዱኝ ሰዎችን ነበር ሳመሰግን የነበረው እና ዘንድሮ ተወት አረኳቸውና እናትና አባቴን አመስግኜ ነው ያለፍኩት። Anyways እነሱ ከዛ ባለቤቴን፣ ልጆቼ በነገራችን ላይ አንዳንዴ ሌላው ሰው ሺህ ሰው ምናምን ከሚሰጥህ ጎበዝ ነሽ እኮ ምናምን ከሚለው አንዷ የሀንደሪ አስተያየት የምትፈጥረውን ልዩነት ልነግርህ አልችልም። በእውነት አሁን ቢልቦርድ ላይ ምናምን እንደዚህ ስናልፍ ከትምህርት ቤቷ ስትወጣ ምናምን ታያለች ኦዳ አዋርድ ምናምን፣ የእናቴ እኮ ነው እናቴ ያንቺ እኮ ነው ማሚ አይደል አይደል ያንቺ ነው አይደል ትለኛለች። አዎ እንዴ በቃ እሷ ላይ ምን እንደሚፈጠር አስበው።
ኩራትም ነው የሚሰማው።
እናቴ እኮ ጎበዝ ስለሆነች እንደዚህ ሰው ሁሉ የሚያውቀው። አንድ ቀን ደግሞ ምን አለችኝ፣ ለምን ከመኪና አሁን ወርደሽ የኔ እኮ ነው ለምን አትያቸውም? ያውቃሉ እኮ ባልላቸውም ያውቃሉ፣ አታስቢ ያውቃሉ። እሺ አለች። እና የእነሱ እንትን ምን ያህል እንደሚያነሳሳ ልነግርህ አልችልም። እና እነሱም ላይ የሚፈጥረው ነገር እንዳለ አስባለሁ። ከዛ ውጪ በግል ስራ ከጀመርኩ በኋላ ቢቲኤም ውስጥ በሻስቶ ለማርያም መልቲሚዲያ ውስጥ ያሉ ሁሌም አብረውኝ የሚሰሩ ጓደኞቼ በጣም በጣም ነው አመሰግነው። ከመጀመሪያው ጀምሮ አብሮኝ ያለው ሄኖክ ነው። ሄኖክ ተስፋዬ ታውቀዋለህ?
አንድ ከ22 ዓመትሽ ጀምሮ ልደትሽን እያከበረ እንደዚህ የደረሰ።
እውነትህን እኮ ነው። እውነትህን ነው። ሲገርም አይ አይ በቃ ተው ተው፣ ሄኒ በቃ እሱ ከኪያ በፊት በለው።
ታውቀዋለህ እንደ ስትይኝ እናውራ።
አይ ከሱ በፊት አይሆንም ለካ ዩኒቨርሲቲ አላውቀውም።
መሳይን ችግር የለውም ችግር የለውም ያለው አይደል?
አዎ ችግር የለም ሂድ ያለው። አንድ ቀን በነገራችን ላይ ልጋብዘው ይገባል ሄኖክን።
ቀጣይ እናስባለን።
እሱ አብሮን ነው በቃ እንትን ያለውና ቢቲኤም የኔ ብቻ አይደለም የእሱም ነው።
አውርተናል።
ከዛ ውጪ ልጆቹ ሁሉም ቢቲኤም ውስጥ የሚመጣ ሰው ሁሉ ቤተሰብ ነው። በጣም ደስ የሚል ነገር ነው ያለን። በእነሱ ጥንካሬ ነው በነገራችን ላይ አሁን እነ ኦዳ አዋርድ ምናምን 50 ሰው ምናምን ቢመጣ ማይሰራ ስራ ነው። ልጆቹ ማለት በከፍተኛ ፍላጎትና ፍቅር ስለሚሰሩት ምንም ሳይታወቅብን የሚያልፈው እንጂ burden ኡ ቀላል አይደለም። በአጠቃላይ ሁሉንም ሰው በጣም ነው አመሰግነው።
በጣም ጊዜ ስጥልኝ በሽዬ።
ቦጌ ጓደኛዬ ነው በጣም። ለምንድን ነው ስለ ሁለታችን ያላወራው? የእሱን ቲሸርት ምናምን ለብስ ነበር ዩኒቨርሲቲ፣ ጫማውን አድርጌ አውቃለሁ። በጣም ጓደኛዬ ነው፣ የቅርብ ጓደኛዬ ነበረ። ደስ ብሎኛል። አዎ ጠፋና ተጠፋፋን፣ መሀል ላይ ተጠፋፋን።
እንኳንም በዚህ ተገናኘን።
I know, I know። በጣም ደስተኛ ነኝ።
ቀጣይ እንግዲህ በሌላ ስራ እንገናኛለን ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ።
እንግዲህ ተመልካቾቻችን በሀገሬ ቲቪ ወደ እናንተ ሲደርስ የቆየው ጠያቂው ሲጠየቅ ፕሮግራማችን የዚህ ሳምንቱ በዚህ መልክ ሊጠናቀቅ ነው። በጣም ደስ የሚል ጊዜን እኛ አሳልፈናል። እናንተም በያላችሁበት ዘና ያለ ጊዜ እንዳሳለፋችሁ እናምናለን። ሳምንት ደግሞ በሌላ ፕሮግራም በሌላ እንግዳ ተመልሰን የምንገናኝ ነው የሚሆነው። እኔ አልኖርም፣ ሌላ ሰው ግን ይተካል እና መልሶ ቲቪ እንዲናፍቀኝ እያደረገኝ ነው ቦጋለ ተስፋዬ። ለማንኛውም በጣም ነው አመሰግነው። አክብራችሁ የስራ ልምድሽ ለሌሎች እኮ ቢሰማ ይጠቅማል ብላችሁ አምናችሁ ስለጠራችሁኝ የፕሮግራማችሁ አካል ስላደረጋችሁኝ በጣም ነው አመሰግነው። ደስ የሚል በዓል ይሁንላችሁ ለክርስቲያኑም ለሙስሊሙም።
ክብር ይስጥልን። እናመሰግናለን እናቴ።